በስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን አንደኛ ልዩ ስብሰባው የሚኒስትሮች ምክር ቤት አባላትን አጽድቋል። በዕለቱ ሶስተኛ አጀንዳ በሕገ መንግስቱ አንቀጽ 74 መሰረት ጠቅላይ ሚኒስትር አብይ አህመድ እጩ ሚኒስትሮችን አቅርበዋል። ጠቅላይ ሚኒስትሩ ላቀረቧቸው የምክር ቤት አባላት በርከት ያሉ መመዘኛዎች አሉት። የፖለቲካ ልዩነት ሀሳብ ለመቀያየር የሚከለክል ባለመሆኑ ብልጽግና ፓርቲ ድምፅ ቢያገኝም በተለመደው መንገድ መሄድ ስለሌለብን በሚል የተፎካካሪ ፓርቲ አመራሮች በሹመቱ መካተታቸው ተገልጿል።
ለሚቀጥሉት ዓመታት አሁን በጸደቀው structure የካቢኔ አባላት ሆነው ሀገራቸውንና ሕዝባቸውን በታማኝነት እንዲያገለግሉ ለሹመት ለምክር ቤት ያቀረብኳቸው ግለሰቦች እንደ መሰረታዊ መመዘኛ ያየነው አንደኛ የፖለቲካ ልዩነት በኢትዮጵያ ውስጥ አብሮ ካቢኔ ሆኖ በጋራ ምክር ቤት ውስጥ ተቀምጦ ሀሳብ ለመቀያየር የሚከለክል መሆን የለበትም። የተለያየ አመለካከት ያለን ቢሆንም ተቀራርበን መስራትን መለማመድ አለብን። እኛ መንግስት ለመስራት የሚያስችል ድምፅ ያገኘን ቢሆንም ሌሎቹን አካተን ብንሰራ ወደፊት አንድ ፓርቲ መንግስት መመስረት የማያስችለውን ድምፅ ቢያገኝ እንኳን ይህ ልምምድ ለዛ ግብአት ይሆናል፣ foundation ይሆናል እና በተለመደው መንገድ መሄድ የለብንም የሚል አንድ መሰረታዊ እሳቤ ተወስዷል።
የሹመኞች ልምድና አቅም፣ የጾታ እኩልነት፣ የሃይማኖት ስብጥር፣ የማገልገል ፍላጎትና ብቃትን ያገናዘበ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
በተቻለ መጠን የትውልድ ከባቢ ሰፋ ለማድረግ ጥረት ተደርጓል። በቂ አይደለም። አሁንም ሰፊ ስራ የሚጠይቅ area ነው፣ ግን ታሳቢ ለማድረግ ተሞክሯል። ሶስተኛ የሰዎቹን ልምድ እና የማድረግ አቅም ለማየት ተሞክሯል። አራተኛ ከጾታ አንጻር ቅድም ባነሳሁት እሳቤ መሰረት በፈለግነው ልክ ባይሄድም maximum የጾታንም ታሳቢ ለማድረግና ሴትም ወንድም የሚወከልበት ካቢኔ ለማድረግ ጥረት ተደርጓል። አራተኛ ብቃት፣ የኮታ ጉዳይ ብቻ ሳይሆን በብቃት ስራቸውን መከወን የሚያስችል ብቃት ያላቸው ሰዎች መሆናቸውን ለማረጋገጥ ጥረት ተደርጓል። አምስተኛ የሃይማኖት ስብጥርም የኢትዮጵያን መልክ እንዲይዝ ለማድረግ ጥረት ተደርጓል። ስድስተኛ የማገልገል ፍላጎት ያላቸው፣ በስልጣንና በማገልገል መካከል ያለው ልዩነት ገብቷቸው ለማገልገል ኃላፊነት ለመውሰድ የሚሹ ሰዎች መሆናቸውን ለማረጋገጥ ጥረት ተደርጓል።
ጠቅላይ ሚኒስትሩ እጩዎችን ካቀረቡ በኋላ ከምክር ቤቱ አባላት አስተያየትና ጥያቄ ቀርቧል። ጠቅላይ ሚኒስትር አብይ አህመድ ከምክር ቤቱ አባላት ለተነሱት ሀሳቦች መልስ ሲሰጡ የቀረበው ሹመት እንከን የለሽ ሊባል እንደማይችልና ለተፎካካሪ ፓርቲዎች የተሰጠው የሚኒስትርነት ቦታ ለይስሙላ ሳይሆን በመደጋገፍ ለውጥ ለማምጣት መሆኑን ገልጸዋል።
ተፎካካሪ ፓርቲ አመራሮች በተከበረው ምክር ቤት ፊት ላሳስባችሁ የምፈልገው ነገር አንደኛ ተቋም መምራትና ተቋምን መቃወም በጣም የተለያዩ ነገሮች ናቸው። ውጭ ሆነን ስንቃወም ብዙ ጉዳዮች ቀለል ይላሉ። ገብተን ተቋም ስንመራ ብዙ ውጣ ውረዶች አሉ። Welcoming አይደለም። ለእናንተ ብቻ ሳይሆን ለማንም ለሚመጣ ሰው ተቋም ፈጥሮ መርቶ ውጤት ማምጣት ቀላል ነገር አይደለም። እናንተ ራሳችሁን እንደ መንገድ ጠራጊ ብትወስዱ፣ እኛ fail ካደረግን ጥምር መንግስት ወደፊት መፍጠር ኢትዮጵያ ውስጥ የማይታሰብ የማይቻል ስለሚሆን ድርብ ኃላፊነት አለብን። ሚኒስቴር መሆን ብቻ ሳይሆን ሌሎች እሳቤዎች በካቢኔ ውስጥ ገብተው እንዲሰሩ ልምምድ የሚፈጠርበት የመጀመሪያው መድረክ ስለሆነ ኃላፊነታችን ድርብ ነው ብላችሁ የምታዩ እንድትሆኑ፣ አብረን መስራት እንደምንችል፣ ተወያይተን ለጋራ ልማት ለሀገር ብልጽግና በጋራ መስራት እንደምንችል ለሚቀጥለው ትውልድ የምታሳዩ እንድትሆኑ በታላቅ ትህትና ላሳስባችሁ እፈልጋለሁ። ምክንያቱም ቀደም ሲል እንዳነሳሁት ብልጽግና የራሱን መንግስት ማቋቋም ይችላል። ለህዝብ በገባው ቃል መሰረት ነው እያሳተፈ ያለው። አብሯችሁ ከሚሰሩ ሰዎች ጋር ተናባችሁ ተቋም አዘምናችሁ ይሄ ሀሳብ ትክክል እንዳልነበረ በተግባር የምታሳዩ እንድትሆኑ አደራ ልላችሁ እፈልጋለሁ።
ምክር ቤቱ በማጠቃለያው የካቢኔ አባላትን ሹመት በህገ መንግስቱ አንቀጽ 74 መሰረት በሁለት ተቃውሞ በ12 ተአቅቦ በአብላጫ ድምፅ የ22 ሚኒስትሮች ሹመት ጸድቋል።